ስለ ትንሹም ስለ ትልቁም circle እያወራን ነው። እኛ ከሚሉት ውጪ ብዙ እነሱዎች ሊኖሩ ይችላሉ። እኛ ብሎ የሆነ ንዑስ ብሔር ራሱን የተለየ አድርጎ ነው የሚገልጸው። እኛ ብለህ ስትገልጽ አንድ ቡድን ውስጥ ሆነ ለራስህ ቡድን የማድላት ነገር አለው። በምንም ነገር የኔ ይሻላል፣ ሌላው እሱ ያለው ነገር የሌለው አድርጎ ነው የሚያስበው። ከኛ ውጪ ያለው ከኛ ዝቅ ያለ ነው። አንድ ንዑስ ብሔር ውስጥ የተለያየ ዘር ያላቸው ሰዎች ሊኖሩ የሚችሉበት እድል አለ። እኛ መኖር ከጀመርን በኋላ በነበረን ማህበራዊ መስተጋብር ልዩነትና አንድነት ፈጥረን የገነባነው ነው ማህበራዊ ማንነት። ያንን ሂደት በጋራ ያለፉ ሰዎች ስብስብ ነው የጋራ ማንነት ሆኖ የሚወጣው። ስለ ማህበራዊ ማንነት ስናወራ ግን በማህበራዊ መስተጋብር ነው እንጂ የሚመጣው በተፈጥሮ የሚመጣ አይደለም። በሃይማኖትህ share የምታደርገውን ማንነት በሙያህ share ከምታደርጋቸው ጋራ ላታረግ ትችላለህ። ንዑስ ብሔር ማንነትም ማህበራዊ ማንነት ነው። የኢትዮጵያዊ ማንነትም ማህበራዊ ማንነት ነው። ልክ እዛ በደብዳቤ እንደምትቀጣው ሚስትን በደብዳቤ ልቀጣት አትችልም። የነሱ ውስጥ የኛን የሚያደንቅ ሰው ሊኖር ይችላል። ያ ሰው አፈንጋጭ ነው የሚሆነው። የሆነ ማንነት እዚህ ቦታ ያበቃል ብለህ መደምደም የምትችለው አይደለም ሁልጊዜ።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ በየሳምንቱ እየተዘጋጀ የሚቀርበው በየሳምንቱ የሚቀርበው የ live show ኣችን summary ነው። ባለፉት ሳምንታት የጀመርነው ፕሮግራም ነበረ በማንነትና ቀጥለን ደግሞ በማህበራዊ ማንነትና ኢትዮጵያውያን ብለን ባለፈው ሳምንት የሰራነው ፕሮግራም ላይ ሀሳባችሁን እየገባችሁ ስትገልጹበት የነበረው ማለት ነው። የእሱ summary ነው የሚሆነው። በዛ ላይ አንዳንድ ነገሮችን እያነሳን እንወያያለን ማለት ነው። ሰላም ሰሌ፣ ናቲ እንዴት ናችሁ?
ተመልካቾቻችን ባለፈውም እንዳሳወቅነው እንግዲህ እዛ ጋር ውይይቱን ስመራ እኔ ሀሳቤን ለማውራት ብዙ እድል አልነበረኝም በተለያየ ምክንያት። አንደኛ የሌሎችን ሀሳብ ላለማደናቀፍ፣ ሀሳብ የመግለጽ ልምዳችን ገና ነው የሚል ግምት ስላለኝ ሰዎች የመሰላቸውን ሀሳብ እንዲያወሩ እድል መስጠት ስለነበረብኝ እዛው አልከራከርም ነበር። መነሻም አልሰጠሁም። መነሻም ያልሰጠሁት dictate ማድረግ እንዳይሆንና የሰዎችን ትክክለኛውን አመለካከት ለማግኘት ስለማያስችል ነው መነሻ ያልሰጠሁት። ከዛ ደግሞ መከራከር ብጀምርም still የሰዎችን ሀሳብ መጋፋት እንዳይሆንብኝ ከሚል ነውና በዚህ መረዳት ትወስዱልኛላችሁ። የኔን ሀሳብ ዛሬ አወራለሁ ማለት ነው። ከአብና ናትናኤል እናንተ ስታነሷቸው የነበሩ ክርክሮችን መነሻ አድርገው የእናንተን challenge ኦች ነው እዚህ challenge የሚያደርጉኝ። ከፈለጉም የራሳቸው ሀሳብ ይኖራቸዋል ማለት ነው።
ናቲ ጀምር።
እሺ፣ በአርብ ውይይቱ ላይ የቀረቡ በርካታ አስተያየቶች አሉ። አስተያየቶቹ ላይ ግን በደንብ ትኩረት ተሰጥቶ ሲንጸባረቅ የነበረው በተለይ የማህበራዊ ማንነትና ኢትዮጵያዊ ማንነትን አቀዳድሞ የማየት አለ። መጀመሪያ የንዑስ ብሔሬ ይቀድማል፣ ቀጥሎ ኢትዮጵያዊነቴ ነው የሚቀድመው፣ በግድ ኢትዮጵያ መሆን አይጠበቅብኝም የሚሉ ሀሳቦችና በሌላ መልኩ ደግሞ አይ ኢትዮጵያዊ ነኝ መጀመሪያ ከዛ በኋላ ሌሎች ማንነቶቼ ይቀጥላሉ የሚሉ ሁለት ሀሳቦች ነበር ሲንጸባረቁ የነበሩትና እነዚህ ላይ ያለህን ሀሳብ ወይ ደግሞ እይታ ብትነግረን ደስ ይለናል።
ሀሳቡ የንዑስ ብሔር ማንነትንና የኢትዮጵያዊ ብሔር ማንነትን ለማለት ከሆነ የሚቀጥለው ሳምንት በደንብ discuss እናደርገዋለን።
Okay።
የሚቀጥለው ሳምንት ርዕሳችን ነው የሚሆነው። ይሄ አሁን መደላድል ነው እየሰራን ያለ ነው። Concept ጽንሰ ሀሳብ ላይ ምናምን እየተግባባን ሄደን ከዛ ወደ ገደለው እንገባለን። የሚቀጥለው አርብ የሚኖረው ክርክር ምንድነው? ኢትዮጵያዊ ማንነት አለ የለም የሚሉ ሰዎች እናዳምጣቸዋለን። ንዑስ ብሔርተኝነትም አለ የለም የሚል ይኖራል። እሱንም እናዳምጣለን። ወይም ሁለቱም አሉ ሁለቱም የሉም የሚልም ካለ እናዳምጣለን። ስለዚህ እሱን ዛሬ አናነሳውም ማለት ነው። ዞሮ ዞሮ ግን ስለ ማህበራዊ ማንነት ስናወራ ማህበራዊ ማንነት ስለ ትንሹም ስለ ትልቁም circle እያወራን ነው። ማህበረሰብ ምንድን ነው ነው? ማህበራዊ ማንነት ከ group ማንነት ከ group ተነጥሎ የምታስበው አይደለም፣ ከቡድን ነጥለህ የምታስበው አይደለም። ቡድናዊ ማንነት ማለት ነው። ቡድን ደግሞ ትንሽ ቡድን አለ፣ ትልቅ ቡድን አለ፣ ሰፊ ቡድን አለ፣ ጠባብ ቡድን አለ። ቡድን ከሁለት ሰዎች ይጀምራል። አንድ ሰው ብቻውን ከመሆን ይልቅ ከሌላ ሰው ጋር ሲሆን የመጀመሪያዋን small group ፈጠረ ማለት ነው። ከዛ እየሰፋ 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 የአንድ አካባቢ ሰው ሊሆን ይችላል፣ የመንደር ቡድን ሊሆን ይችላል። ከመንደር ሰፋ ብሎ አሁን ባለው አደረጃጀታችን ብንሄድ የዞን ማህበረሰብ ወይም ቡድን ልትለው ትችላለህ። ያንን ቡድን ማህበረሰብ ነው እያልን ነው የምንገልጸው። ዞሮ ዞሮ ህገ መንግስቱ ራሱ ብሔሮች፣ ብሔረሰቦች፣ ህዝቦች ነው የሚለው፣ which confuses me። ብሔሮች፣ ብሔረሰቦችና ህዝቦች አንድ ናቸው የሚል እምነት የለኝም። ህገ መንግስቱ ግን አንድ አድርጎ ነው define የሚያደርጋቸው። እሱን አይደለም ግን እዚህ ጋር discuss የምናደርገው፣ እሱን እናነሳዋለን። ግን ስብስቦቹ አሁን የማህበራዊ ማንነት or ማህበራዊ ቡድንን ስናነሳ ወይም ስለ ቡድን ስናወራ ከትንሽ ስብስብ ወደ ትልቅ ስብስብ እያደገ እንደሚሄድ ግምት ውስጥ እንድንከት ነው የፈለግኩት። እና ዞን ላይ ስትደርስም የሆነ group አለ ወይም ማህበረሰብ አለ። እዛ ዞን ውስጥ የተለያየ ንዑስ ብሔር ሊኖር ይችላል። ግን በዞን ደረጃ እንደ አንድ ህዝብ ስትገልጸው አንድ ቡድን ነው። ከዛ በክልል ስትገልጸው አንድ ቡድን ነው፣ ሌላ ቡድን ነው። በሀገር ስትገልጸው ሌላ ቡድን ነው። እንዲህ ያለ ነው ማሰብ ያለብን ብዬ የማስበውና ዞሮ ዞሮ ማህበራዊ ማንነት የቡድንን መሰረት አድርጎ ነው የሚገለጸው። የሆነ ስብስብ መኖር አለበት የሰዎች ማህበራዊ ማንነትን ለማውራት ማለት ነው። ያንን መሰረት አድርጎ ነው ማህበራዊ ማንነት የኛና የነሱ አይነት ክፍልፍሎሽ የሚያመጣ ነው። የኛ in group የምትለው ወይም እኛ የሚባለው አንድን ስብስብ በውስጡ ያሉት ሰዎች ራሳቸውን ሲገልጹ የሚጠቀሙበት ነው። እነሱ ከነሱ ውጭ ያለውን የሚገልጹበት ነው። ከነሱ ውጭ ብዙ እነሱ ሊኖሩ ይችላሉ። እኛ ከሚሉት ውጪ ብዙ እነሱዎች ሊኖሩ ይችላሉ። So እኛ ከሚለው group ውጭ ያለው በሙሉ የነሱ group ነው ማለት ነው። ያ የነሱ group የተለያየ ነገሮችን መሰረት አድርጎ የተመሰረተ ሊሆን ይችላል። ልክ የኛ እንደምንለው ሁሉ የኛም ሲመሰረት የተለያየ ነገሮችን መሰረት አድርጎ ሊመሰረት ይችላል ማለት ነው። ዘርን መሰረት አድርጎ ሊመሰረት ይችላል። ሙያን መሰረት አድርጎ ሊመሰረት ይችላል። ይሄ ግላዊ ማንነትን ስናወራ almost አንዳንድ ሀሳቦቹ አብረው ተገልጸዋል። ለምን ማንነትህ የኔ ከምትለው ሁሉም circle የተውጣጣ ስለሆነ ግላዊ ማንነት ራሱ፣ በተቃራኒው ደግሞ ቡድናዊ ማንነት ከግላዊ ማንነቶች ጥርቅም የሚፈጠር ነው የሚሆነው በጋራ share በምታደርጋቸው በምትጋራቸው ነገሮች እና የኔ የኛ ብለህ ከሌሎች ጋራ አብረህ ራስን በምትገልጽባቸው ነገሮች የሚወከል ነው ማህበራዊ ማንነት። እኛ ብለህ ስትገልጽ አንድ ቡድን ውስጥ ሆነህ ለራስህ ቡድን የማድላት ነገር አለው። በምንም ነገር የኔ ይሻላል፣ የኛ ይሻላል፣ እኛ እንሻላለን፣ እኛ እንደዚህ ነን፣ ራስን ክብርህን ከፍ ማድረጊያና ደረጃህን ከፍ ማድረጊያ ነገሮች ወደ እኛ የምትለው group ታደላለህ። ከኛ ውጪ ያለው ከኛ ዝቅ ያለ ነው ወደሚል የሚመራ ነው። እኛ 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 እኮ ትላለህ፣ በቃ እኛ ኢትዮጵያውያን ትላለህ ለምሳሌ አይደል? እኛ ኢትዮጵያውያን ከምንም ነገር በቃ ከሌላው ዓለም ሁሉ የተለየን አድርገን ነው የምናስበው አይደል? ልክ ደግሞ ከኢትዮጵያ ወረድ ብለህ ወደ ንዑስ ብሔሮች ስትመጣም እኛ ብሎ የሆነ ንዑስ ብሔር ራሱን የተለየ አድርጎ ነው የሚገልጸው። የራሱን ከፍ ያሉ ነገሮች ከሌላው ለይቶ ማውጣት ማሳየት ነው የሚፈልገው። ሌላው እሱ ያለው ነገር የሌለው አድርጎ ነው የሚያስበው። እና በእንደዚህ መንገድ ማሰብ እንችላለን። ሰፋ እየጠየቃችሁኝ ስትሄዱ እያሰፋ ነው እንሄዳለን።
አሁን ለምሳሌ እኛ ብሎ ራስን ማግዘፍ ብቻ ሳይሆን እኛ ብሎ ተጎጂነትን አሊያም ደግሞ ተጨቆንን እንደዚህ ሆነን የሚለውን የሚገለጸውም ከዚህ ጋር እየያዛል።
እሱም የእኛና እነሱ ውጤት ነው።
እኛ ተጨቁነን ተበድለን እኮ የሚለው የተሻለ ነገር እያለን ቦታ አላገኘንም ነው። እስከ ዛሬ የጫንክብኝ ነገር ከሱ የተሻለ አለኝ ለማለት እኮ ነው።
ሊሄድ ይችል ነበር።
የተሻለ ነገር እኛ ጋር ኖሮ ደፍጥጠህብናል ነው አይደል ግጭቱን የሚያመጣው።
ዞሮ ዞሮ አዎ
So ይሄ ተበድዬ ተጨቁኜም አሳሰብ እዛው ውስጥ የሚወድቅ ነው። ተበድለን ተጨቁነን የሚሉ የማህበረሰብ ክፍሎች ይኖራሉ። አንድ ማህበረሰብ ይኖራል። ራሱን ከሌላው ማህበረሰብ ጋር ያፎካክርና ይሄ በነገራችን ላይ ከዚህ ከ ethnic ብሔርተኝነት ወይም ከንዑስ ብሔርተኝነት አንዳንዶች ጎሳ ምናምን ይሉታል። እኔ በዛ ደረጃ አይደለም የማስበው። ጎሳ ከዛ ጠበብ ያለ ነው ልትል ከሆነ ስለ tribe ነው የምናወራው። የነገድ derogative ነው ምናምን የሚል literature ላይ አውቃለሁ። ነገድ አይባልም የሚሉ ሰዎች አሉ። ዞሮ ዞሮ ግን ከጎሳ ከፍ ያለ የማህበረሰብ ስብስብ ለማለት ነው። እሱ የዘር ሐረግ ትስስርን የሚመለከት ነው። Not ንዑስ ብሔርተኝነትን ብሔርተኝነትን የሚመለከት አይደለም። አንድ ንዑስ ብሔር ውስጥ የተለያየ ዘር ያላቸው ሰዎች ሊኖሩ የሚችሉበት እድል አለ። ንዑስ ብሔርተኝነት social construct ብለናል። ማህበረሰቡ በሐሳቡ የሚፈጥረው ነገር ነው። ከጊዜ ብዛት የምትጋራቸውን ነገሮች እየበዙ እየበዙ ሲመጡ የሆነ ቀን ተፈራርመህ ሳይሆን ሳታስበው የምትፈጥረው
ገብተህ ብትገኝበት
አንድ አይነት bondage ነው ብዬ ነው እኔ የማምነው።
ሳታስበውም unconsciously ላይጠበቅብህ ይችላል።
መነጋገር አይጠበቅብህም። ለምሳሌ የእንትን ንዑስ ብሔር አባላት እኮ የሆነ ቀን ተፈራርመው ከዚህ በኋላ አብረን ነን ብለው አይደለም የሚጋሩት እና ራሳቸውን የሚገልጹበት ነገር እየተመሳሰለ እየተመሳሰለ መጥቶ ከጊዜ ብዛት አብረው ሆኑ እንጂ ምናልባት 1000 ዘመን or 100 ዓመት እንኳን ወደኋላ ብንመለስ የጋራ ነገር ያልነበራቸው ሰዎች ሊሆኑ ይችላሉ። ቀደም ብዬ በባለፈው ውይይት እንደተናገርኩት ማንነት dynamism አለ ውስጡ ብያለሁ። ተለዋዋጭ ነው። ይዛመታል፣ ይወራረሳል፣ ይጠፋፋል፣ ይከስማል፣ ይበቅላል። So በዛ መንገድ ያንን ሂደት በጋራ ያለፉ ሰዎች ስብስብ ነው የጋራ ማንነት ሆኖ የሚወጣው፣ ማህበራዊ ማንነት ሆኖ የሚወጣው።
ስለዚህ ተፈጥሯዊም ነው በፍላጎትም ሊሆን የሚችል ነው ብለን መያዝ እንችላለን
ተፈጥሯዊ አይደለም፣ social construct ነው።
እኮ social construct ሲሆን በዛ
Construct in a sense ምን ማለት ነው? ግላዊ ማንነት በተፈጥሮም ሊመጣ ይችላል። ስለ ማህበራዊ ማንነት ስናወራ ግን በማህበራዊ መስተጋብር ነው እንጂ የሚመጣው በተፈጥሮ የሚመጣ አይደለም። ናትናኤልና ሰለሞን እዚህ group ናችሁ ብሎ እግዚአብሔር አልሰጠንም። በሃይማኖትም ስንሄድ ስንፈጠር ሰው ብሎ ነው የፈጠረን ፈጣሪ። እኛ መኖር ከጀመርን በኋላ በነበረን ማህበራዊ መስተጋብር ልዩነትና አንድነት ፈጥረን የገነባነው ነው ማህበራዊ ማንነት። ከመኖር ጋር አብሮ የመጣ ነው እንጂ በተፈጥሮ የሚመጣ አይደለም።
አንዳንድ ነገሮች
በተፈጥሮማ በቃ በሳይንስም ብንሄድ ሰው ነው፣ አንድ group ነው። በሃይማኖትም ብንሄድ ሰው ነው፣ አንድ group ነው። ማህበራዊ ማንነት ማህበራዊ ኑሮ ራሱ የመጣው ከመኖር ጋር ነው፣ ከተፈጥሮ ጋር አይደለም።
የሚፈጥረው
እንትኑን ተፈጥሯዊ ነው ማለት አንችልም። ለምሳሌ እኔ ወጣት ነኝና ወጣት ሆኜ የሆነ የወጣቶች እንትን ውስጥ ሆኛለሁ ማለት ነው። ይሄ ተፈጥሮ ነው ማለት ከልጅ ከትንሽ ከፍ እያልኩኝ መጥቼ ከዛ በኋላ በግድ ደግሞ ተፈጥሮ ራሱ እየገፋ ደግሞ ወደ ጎልማሳ ይከተኛል።
በግድ ስትሄድ ልክ ነው።
ወደ ጎልማሳ አንተም እኔም ስንጨመር ሶስታችንም ስንሆን ወጣት ከዛ ከፍ እያልን ወደ ጎልማሳ
ወጣት ማን ያለህ ነው ጥያቄው። ወጣት አድርጎ የሚያይህ ማን ነው?
ተፈጥሮ ራሱ ለምን
አይደለም። ወጣት ከሚል ይልቅ አሁን ያለህበትን እድሜ እኮ ሽማግሌ የሚልም ሊልህ ይችል ነበር። ማህበረሰብ ነው ያን ስያሜ የሚሰጠው አይደል? እርስ በርስ ባለን ማህበራዊ መስተጋብር ውስጥ በፈጠርነው ቋንቋ ተጠቅመን ነው ይሄ ስያሜ የኖረ።
okay
አሁን ወጣት የሚለው ቃል እስከ 4 ዓመት ያሉትን እንዲገልጽም ሊሆን ይችል ነበር።
You see፣ ከማህበራዊ ግንኙነት ጋር የመጣ ነገር ነው፣ በተፈጥሮ አይደለም።
የዛኔ ተስማምቶ
ግልጽ ነው።
ተመልሶልኛል። እንደዛ ነበር ያሰብኩትኝና ጥሩ ነው።
አይ ነው።
አሁን ለምሳሌ ማህበራዊ ማንነት ራስ በራሱ ሊጋጭ የሚችልበት ሁኔታ አለ። አንዱ አንዱን እየገፋ ሊያሳልፍ ወይ ደግሞ አንዱን ስትሆን አንዱን መሆን የማትችልበት አጋጣሚ ይኖራል። በአንድ ጊዜ ብዙ ማህበራዊ ማንነት ሊኖር ይችላል።
ምንም ጥያቄ የለውም። በአንድ ጊዜ ብዙ ማህበራዊ ልዩነት እንደሚኖር ያለፈው ሳምንት ተነጋግረናል። አንድ ሰው አንድ አይነት ማንነት ብቻ አይደለም ያለው። ከተለያየ group ጋር የተለያየ ነገር share ታደርጋለህ። የዛ ሁሉ ጥርቅም ነው ግላዊ ማንነት። ማህበራዊ ማንነት ከአንተ ካሉ ማንነቶች አንዷን ነው የሚወክለው። ለምሳሌ በሙያህ ከሄድን ከነዛ ብዙ ማንነቶች ውስጥ በሙያህ አብረህ share የምታደርጋቸው ማንነት እንበልና 1000 ሰው 10,000 ሰው ካለ ያ ሌላ ማንነት ነው። በሃይማኖትህ share የምታደርገውን ማንነት በሙያህ share ከምታደርጋቸው ጋራ ላታረግ ትችላለህ። ወደ ሙያ ስትመጣ ከሙስሊሙም ከክርስቲያኑም ከዋቄፈናውም ከምናምን አብረህ አንድ አይነት ማንነት ሊኖር ይችላል። ሙያዊ ማንነት እንበል ጋዜጠኛ ከሆንክ የጋዜጠኛ ማንነት ማለት ነው። ወደ መስጊድ ስትሄድ ይህን ማንነትን አራግፈህ ነው መሄድ ያለብህ። መስጊድ የምትሄደው እምነትህን ለማራመድ ነው፣ ፈጣሪህን ለማምለክ ነው። So ያ ሌላ ማንነት ነው። ምናልባት ከጋዜጠኛ ጓደኞች ጋራ behave በምታደርግበት መንገድ መስጊድ ውስጥ አታደርግም። ለምሳሌ ጫማ አውልቀህ ነው አይደል የጋራ ነገርህን share ለማድረግ የምትሄደው ወደ መስጊድ ስትገባ። ከጓደኞች ጋር ግን ማድረግ አይጠበቅብህም። So አሁን እዚህ ከጋዜጠኛ ጓደኞች ጋራ ስብሰባ ሲኖርህ ጫማ አድርገህ እንደምትገባው ሁሉ መስጊድ ውስጥ ጫማ አድርጌ ልግባ ብትል ይጋጭብሃል። ሰውየው እኮ ራስህ ነህ አይደል? ስለዚህ ሁለቱን ነጣጥለህ ማሰብ ያስፈልጋል። ስለ status ም ማውራት እንችላለን። አንድ ሰው በ society ውስጥ ማህበራዊ ስፍራ ብለን ልንወስደው እንችላለን። Status፣ social status አለው ማንም ሰው። በአንድ ቦታ ቤትህ አባት ነህ፣ አባወራ ነህ ብለን እንውሰድ። ለሚስትህ ባል ነህ። የሆነ መስሪያ ቤት ስራ አስኪያጅ ነህ። የሆነ ቦታ የሰለሞን ጓደኛ ነህ። So ከሰለሞን ጋር የሚኖርህ role ወይም ሚና እና ከሚስት ጋር የሚኖርህ role ወይም ሚና አንድ አይደለም። ስራ ቦታ ላይ የሚኖርህ ሚናም ሌላ ነው። ምናልባት የሆነ መስሪያ ቤት ስራ አስኪያጅ ልትሆን ትችላለህ። በቃ በጣም ሰው ሁሉ በክብር ከፍ አድርጎ ምናምን የሚያይህ ልትሆን ትችላለህ። ከጓደኛህ ሰለሞን ጋር ስትሆን በዛ ልክ አክብሩኝ ብትል አይሰራም። ስለዚህ እየተጋጨብህ ነው ማለት ነው። ስራ አስኪያጅ የሆንከው ለሌላ ሰው ነው እንጂ ለሰለሞን አይደለም። ሰለሞን በቃ እንደ ጓደኛ ነው treat የሚያደርግህ። ስትደፍረው ይደፍርሃል ምናምን፣ ስትቀልደው ይቀልድሃል ሊሆን ይችላል። አሜን አሜን አይልህም። ከዛ ደግሞ ሚስት ጋር ስትሄድ bossy ልሁን ብትል አይሰራም። ሚስት ናት። በፍቅር በክብር treat እንድታረጋት በእኩልነት ትጠብቅሃለች። አለቃው አይደለህም። እዛ ጋር አለቃ ነህ። ምንዝሮቹ የሚያሳዩን አክብሮት እዚህ ጋር ላታሳይ ትችላለች። ከዛ ልክ እዛ በደብዳቤ እንደምትቀጣው ሚስትን በደብዳቤ ልቀጣት አትችልም። እና እዛ ጋር ያለህን behavior ቤት ይዘኸው ስትመጣ ይጋጫል። Role conflict ይባላል።
Role conflict።
አዎ፣ በጣም ጠለቅ ያለ እንትን መሰለኝ ማህበራዊ ማንነት የሚለው ነገር። እና እዛ ላይስ አንድ ማህበራዊ ማንነት ኖሮም እዛ ማህበር ውስጥ ወይም ደግሞ የኔ አይደሉም የምትላቸው ውስጥ ደግሞ የአንተን ደጋፊስ መፈለግ ማህበራዊ ማንነት ውስጥ እንዴት ታየዋለህ? እሱንም እንደዚህም አይነት ተፈጥሮ አለው ይሄ የማህበረሰብ ማንነት፣ ይሄ ነው ማንነት ብለህ በ role ለምሳሌ ኬሚስተሮች ወይም የባዮሎጂ ተማሪዎችን ብንወስድ እና እነሱ ራሳቸውን የሚገልጹበት ወይም ደግሞ ያው ለብሽሽቅም ቢሆን የሚያዩበት ነገር ይኖራል ከሌሎች subject ኦች ጋር። ነገር ግን እዛ ውስጥም የሚሏቸው የኔ አይደሉም የሚሏቸው አካሎች ውስጥም የራሳቸውን ማንነት የመፈለግም እንትን የሚታይበት አዝማሚያ አለ። ይህንን አይተህ ተረድተው ታውቃለህ?
ምን ማለት መሰለህ፣ ስለ ማህበራዊ ማንነት ስናወራ አንድ ሰው በሆነ group ውስጥ ስላለው አባልነት እያወራን ነው።
ገባህ?
የኔ ስለሚለው comfort ስለሚሰጠው ስብስብ እያወራን ነው። So አብረን ደግሞ ምን ተነጋግረናል? መወራረስ፣ መገፋፋት፣ መዛመት ምናምን አለው ብለናል። So አንተ የምትለው ምክንያት ለመወራረስ መነሻ ሊሆን ይችላል። መጀመሪያ deviants ነው የሚመጡት። ከሆነ የሆነ ቡድን እዚህ ጋር አለ፣ የኛ የምትለው ቡድን አለ፣ የነሱ የምትለው ቡድን አለ። የነሱ ውስጥ የኛን የሚያደንቅ ሰው ሊኖር ይችላል። ያ ሰው አፈንጋጭ ነው የሚሆነው መጀመሪያ። ለምን ከ group ወጥቷል፣ ሊነጠል ሊገለል ሁሉ ይችላል። ከዛ ግን ጠንክሮ ከቀጠለ ሌላ አንድ ተጨማሪ ሰው፣ ሶስተኛ ሰው ምናምን እያለ ሊዛመት ይችላል። የኛ group interest ወይም ባህሪ ማለት ነው እዛኛው group ውስጥ ሰርጾ ሊገባ ይችላል። ከዛ ምንድን ነው የሚፈጠረው? ሁለቱ group ይወራረሳል፣ ይዋሃዳል ማለት ነው። አንድ group ይሆናል። ለዚህ ነው group ሁልጊዜ distinct የሆነ ቅርጽ የለውም። You see፣ ቆጥረህ የእንትን ማህበረሰብ ብለህ እስከዚህ ድረስ ብቻ ነው ልትል አትችልም። ማንነት by the way የግዴታ ከድንበር ጋር associated አይሆንም። የኢትዮጵያ ህገ መንግስት መሰረታዊ ችግርም እሱ ነው። የንዑስ ብሔር ማንነትን ከመሬት ጋር ሰፍቶ መያዙ ነው የ conflict ምንጭ የሆነው። ስለዚህ ማንነት ከ boundary ጋራ or ከ territorial boundary ጋራ የተገናኘ አይደለም። በወሰን በምናምን የተገደበ አይደለም። ስለዚህ የሆነ ማንነት እዚህ ቦታ ያበቃል ብለህ መደምደም የምትችለው አይደለም ሁልጊዜ። I think I'm clear።
Yeah.
እና አንተ የምትለው ነገር ከተፈጠረ ያ group የመስፋትና ያ ማንነት የመስፋትና አንዱ ሌላውን በ negative ካሰብከው የመዋጥ መዋጥ ግን አይደለም፣ natural process ነው።
አንድ ላይ የመሆን ሂደት ነው። Yeah፣ አሁን ተመልሶልኛል። Yeah፣
Natural ስል በተፈጥሮ ማለት አይደለም፣
ገብቶኛል። ያው ሂደቱ yeah
መሆን የሚገባው ሂደት ነው ለማለት ነው።
ሌላ የምጠይቀው ጥያቄ ካለ አሊያም ደግሞ ሰሌ መጠቀስ ያለበት በማንነት በማህበራዊ ማንነትና በኢትዮጵያዊነት መካከል ላይ ከርዕሳችንን መነሻ አድርገህ ይሄ ነገር መጠቀስ አለበት፣ ይሄ ነገር ማለት አለብኝ የምትለው ካለ።
ኢትዮጵያዊ ማንነትና ንዑስ ብሔር ማንነትን እንዳልኩት ቀጣይ አርብ አጀንዳችን እንዲሆን ነው የምፈልገው። ዞሮ ዞሮ ግን ሁለቱም ማህበራዊ ማንነቶች ናቸው። እሱም ብቻ ነው ተረድተን እንድንለያይ የምፈልገው።
እሱን ስለዚህ
ከመጀመሪያውም ጋር የተያያዘ ነው። ማንነት ከምንለው ከአሁንም ከዛም ይመጣል
እያሰፋ ነው መጣን። ከግላዊ ማንነት ወደ ማህበራዊ ማንነት አመጣ ነው።
ከዛ።
ንዑስ ብሔር ማንነትም ማህበራዊ ማንነት ነው። የኢትዮጵያዊ ማንነትም ማህበራዊ ማንነት ነው። እነዚህም ብቻ ነው ማስመር የምፈልገው። ከዛ ግን ኢትዮጵያዊ ብሔርተኝነት አለ የለም፣ ንዑስ ብሔርተኝነት አለ የለም፣ ሁለቱም አሉ የሉም፣ whatever የቀጣይ አርብ አጀንዳችን ነው የሚሆነው።
የተከበራችሁ ተመልካቾቻችን ፕሮግራማችን የእስካሁኑ ነበር። በሚቀጥለው ሳምንትም ባለፈው ጀምረን የነበረውን ይሄ የአርብ ዕለት ከምሽቱ 1 ሰዓት ላይ የ live ፕሮግራም እናንተም ገብታችሁ ሀሳባችሁን የምትገልጹበት፣ አሁን እኛ ስንነጋገር በነበረው ውስጥ የእናንተንም ጥያቄም አሊያም ደግሞ ተነስቶ በሚሰጠው ርዕስ ላይ ሀሳባችሁን እየገለጻችሁ የምትሳተፉበት ፕሮግራም ነው። አርብ ከምሽቱ 1 ሰዓት ላይ በ live ፕሮግራም በገበያኑ ቻናል ላይ እንገኛለን። ይህ ሀሳባችን ለሌሎች እንዲደርስ like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ቻናላችን subscribe አድርጉ፣ አባል ሁኑን ደግሞ join የሚለውን ተጫኑና ደግሞ membership ሁኑና ይህንን ውይይታችንን እያዳበርን በየጊዜው እያሰፋን የምንሄድ ይሆናል። ከዚህም ቀደም ብሎም የነበረው ሳምንት ማንነት ላይ ያተኮረ ፕሮግራማችንም አለ። ምናልባት ዛሬ ይህንን ብቻ ከሆነ ያያችሁት ከባለፈውም ጋር ተነስታችሁ ከዛም ጀምራችሁ ይህንንም እያያችሁ next ም እያልን በጣም ጠቃሚ የሆኑ ሀሳቦችን የእኛም ብቻ ሳይሆን የእናንተንም እየወሰድን የምናዳብርበት ፕሮግራም ነውና የዛሬው በዚሁ ተጠናቋል። እስከ ሳምንት ድረስ ቸር እንሰንብት። አርብ ከምሽቱ 1 ሰዓት ላይ እንገናኝ። ሰላም።